ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ቅዳሜ ምሽት 2 ሰዓት ተኩል በተደረገው የኤሚሬትስ ተጠባቂ ጨዋታ አርሴናል አስቶን ቪላን አስተናግዶ 2-2 በሆነ ውጤት ተለያይተዋል። አርሴናል ለአንድ ሰዓት በመሪነት ለ60 ደቂቃ ያክል 2-0 በሆነ ልዩነት ሲመራ ቆይቶ ቪላ የመጨረሻ ከአርሴናል የአንድ ሰዓት ክፍለ ጊዜ መሪነት በኋላ በቀጣይ 8 ደቂቃዎች አከታትሎ ባስቆጠሩት ሁለት ግብ ጨዋታውን እንግዲህ እስከ 69 ደቂቃ ቀይረውት 2-2 በሆነ ውጤት ተጠናቋል። በጨዋታው እንግዲህ የተስተዋሉ ነጥቦችን፣ የአርሴናል የዋንጫ ተስፋ እንዲሁም የአስቶን ቪላ በተደጋጋሚ እዚህ ሜዳ ላይ የተለያየ አይነት የአርሴናልን የዋንጫ ጉዞ የማሰናከል፣ የማስተጓጎል እንዲሁም ከዋንጫ አንድ step ወደኋላ ቡድኑ እንዲቀር ኡናይ ኤመሪ የቀድሞ ክለባቸው ላይ ጠንክረው በታክቲክ ረገድ በመምጣት በድጋሚ አርሴናልን ለ2 የውድድር ዓመት በተቀራራቢ በሆነ ወቅት እንግዲህ አርሴናልን በድጋሚ ከዋንጫ አንድ step ወደኋላ ስበውታል ማለት ነው። በጨዋታው መነሳት ያለባቸው ወሳኝ ነጥቦች አሉ። እነሱን ጉዳዮች አንስተን እንወያያለን። አርሴናል ግን ክፍተቱ ወይም በአርሴናል በኩል የሚስተዋለው ድክመት ምንድን ነው? የተጫዋቾች እጥረት፣ የ quality እጥረት ወይስ ቡድኑ ውጤት የመግደል አቅሙ ከጊዜ ወደ ጊዜ እየወረደ መምጣት ነው? በዘንድሮ የውድድር ዓመት ከአርሴናል ውጤት ጀርባ፣ ከአርሴናል ነጥብ መጣል በተከታታይ ጀርባ መነሳት ያለባቸው አንዳንድ አላስፈላጊ ሪከርዶችና ወሳኝ ነጥቦች አሉ። ቡድኑ ባልተጠበቀ መልኩ የሚጥላቸው ነጥቦች ምን ያክል ዋጋ እያስከፈለው እንዳለ የሚያሳዩ በርካታ ነጥቦች አሉ። እነሱንም እናነሳለን። ነገር ግን አርሴናል ዋንጫውን ለማንሳት በሚያስችል የስብስብ quality ወይም ውጤት የመቀየር አቅም ላይ ነው የሚገኘው። ትልቁ ጥያቄ ከዚህ ጨዋታ ያስተዋልናቸው ነጥቦችን አንስተን ሰፋ ባለ መልኩ እንወያያለን ማለት ነው። የሚካኤል አርቴታ አርሴናል በዚህ ጨዋታ እንግዲህ ወሳኝ ተጫዋቾቻቸውን በድጋሚ ያጡበት ጨዋታ ነው። ከፊት መስመር በኩል የአርሴናል በሁሉም የማጥቃት መንገድ በ quality ው የሚጠቀሰው የአካዳሚ ውጤቱ ቡካዮ ሳካን እንዲሁም ባለፉት ሳምንታት በጥሩ መሻሻል ላይ ወደ ግብ መመለሱ ሲያነጋግር የከረመው ጋብርኤል ጄሱስን እንዲሁም ሌሎች ተጫዋቾችንም በጉዳት ምክንያት፣ በተከላካይ ስፍራ ደግሞ የተከላካዩ የረጅም ጊዜ ዋና ኃላፊነት ተሰጥቶት የተከላካዩ የልብ ምት የሆነው ዊሊያም ሳሊባም ከዚህ ጨዋታ ውጭ ሆኗል። ምናልባት በዚህ መረጃ ዙሪያ ከሌላው ሚዲያ በተሻለ ሁኔታ ቀደም ብዬ መረጃውን ያጋራችሁ ይመስለኛል። በቅድመ ጨዋታ ግምገማ አንስተን ነበር ዊሊያም ሳሊባ የ hamstring ጉዳት እንዳለበትና ተጫዋቹ ከቶተንሃም ጋር 86 87 ደቂቃ አርሴናል በመልሶ ማጥቃት ወደ ቶትናም የመጫወቻ ክልል በሚሄድበት ወቅት ዊሊያም ሳሊባ counter attack ኡን እየመራ ባጋጠመው ህመም ቀሪ ደቂቃዎችን ተቀይሮ መውጣት እያለበት ሜዳ ውስጥ መቆየቱ ለተጨማሪ ጉዳት እንዳያጋልጠው ተሰግቷል ብዬ መረጃ ሰጥቻችሁ ነበር። እንደተሰጋው እንግዲህ ተጫዋቹ ከዚህ ጨዋታ ውጭ ሆኖ ነበር። አርሴናል በተከላካይ ስፍራ ቤን ዋይት፣ ቶሚያሱ፣ ካላፊዮሪ እነዚህ ተጫዋቾች ጉዳት ላይ ያሉ ነው እንግዲህ ሳሊባ የተጨመረው። ስለዚህ ሚካኤል አርቴታ በምርጥ 11ዱ በኩል ከፍተኛ ሽግሽግ ማድረግ የግድ ይላል። በሳሊባ ክፍተት ከዚህ ቀደም ያኮብ ኪቪዮርን ተክቶ position ኑ ላይ ሲጫወት እናስታውሳለን። በተለያዩ ጨዋታዎች ለምሳሌ ከሊቨርፑል ጋር በኤምሬትስ ባደረገው ጨዋታ ኪቪዮር ነበር። ከፉልሃም ጋር ደግሞ በተመሳሳይ ኪቪዮርን ማሰለፍ ችሎ ነበር ጋብርኤል በተጎዳበት ወቅትና እንደነዚህ አይነት ክፍተቶችን በተፈጥሯዊ ተጫዋች እየተካ ነገር ግን በቦታው ላይ ካለው ውስን የተጫዋቾች quality እና አማራጭ አሰልጣኙ የግድ የቦታ ሽግሽግ ያስፈልገዋል። ምናልባት ለዚህ ጨዋታ ሪካርዶ ካላፊዮሪ ብቁ ቢሆን ይሄ ተጫዋች እንግዲህ በሻምፒየንስ ሊግም በአንድ አጋጣሚ በካራባኦ ካፕ አርሴናል ቤት ከመጣ ጊዜ አንስቶ በ center back position ላይ መጫወቱን እናስታውሳለን። ያን ሽግሽግ ሚካኤል አርቴታ ማድረግ የሚችልበት ቢያንስ ውስን አማራጭ ቢኖረውም የ quality እጥረት አይኖረውም። እንግዲህ አስገዳጅ በሆነ መልኩ ጁሊየን ቲምበርን ወደ center back በማስገባት ወደ ቀኝ ቶማስ ፓርቴን ከአማካይ ቦታ shift በማድረግ ነው ሉዊስ ኬሊን ከጋብርኤል ጋር በግራው የሜዳ ክፍል ይዘው እንዲጫወቱ የመጀመሪያ ምርጥ 11ቸው ላይ አራቱ ተከላካዮች ፓርቴ፣ ቲምበር፣ ጋብርኤል እና ሉዊስ ኬሊን፣ በአማካይ ስፍራ ራይስ እና ሜሪኖ፣ ከፊት ለፊታቸው ኦዴጋርድ፣ በቀኝ ማርቲኔሊ፣ በግራ ትሮሳርድ፣ ከፊት መስመር በኩል ደግሞ ካይ ሃቨርትን በማድረግ ነው የመጀመሪያ ምርጥ 11ቸውን የመረጡት። በጨዋታው በመጀመሪያ 45 በአብዛኛው ሙሉ በሙሉ ጨዋታውን በደንብ ተቆጣጥሮ በከፍተኛ የጨዋታ ብልጫ ነገር ግን በጠባብ ውጤት ነው አርሴናል የመጀመሪያውን 45 በጋብሪኤል ማርቲኔሊ የተገኘችዋን ግብ ከመስመሩ ተሻግራ ኢሚሊያኖ ማርቲኔዝ ማዳን ተስኖት ያችን ኳስ አርሴናሎች አስቆጥረው ቀዳሚ መሆን ቻሉ። በዛ አጋጣሚ አርሴናል የፈጠረውን ጫና አጠናክሮ ቢቀጥልበት ወይም የተገኙትን እድሎችን ወደ ግብ የማስቆጠር አቅሙ እንደ ወትሮ አለመሆኑ አንደኛ በ quality እጥረት አማራጭም በ bench ላይ ሚካኤል አርቴታ እነማንን ቀይሮ እንዳስገባ እየተመለከትን ነው። በዋንጫ ፉክክሩ ላይ ደግሞ ሊቨርፑል ከሰዓታት በፊት በነበረው ጨዋታ ማንን ቀይሮ ውጤት እንዳገኘ፣ 3 ነጥብ ከብሬንፎርድ ስቴዲየም ማግኘት እንደቻለ፣ አርሴናል ደግሞ በሜዳው በ quality እጥረት ይህን ነጥብ እንዴት እንዳጣ በቂ ማስረጃ በዋንጫ ፉክክሩ ላይ አንድ ቡድን ሊኖረው የሚገባውን quality ያሟላና ያላሟላ በሚል የስታንዳርድ ልዩነት የተለየበት ፉክክር ይመስለኛል የቅዳሜ። በዚህ መንገድ የመጀመሪያውን 45 በደንብ ተጭኖ ብልጫ የወሰደው፣ በሁለቱም wing ጫና መፍጠር የቻለው፣ እንዲሁም በማርቲን ኦዴጋርድ የመጀመሪያ 45 ተሽሎ ሜዳ ውስጥ መገኘት አርሴናልን በይበልጥ ጨዋታው ላይ ብልጫም የመሪነት advantage ም በሜዳው ይዞ እንዲወጣ አስችሎት ነበር። እዚህ ላይ ነው እንግዲህ አማዱ ኦናና ጉዳት አጋጥሞት ባላንጉርን አስቶን ቪላዎች ቀይሮ ያስገቡት። አሁን አርሴናል advantage ኡ እዚህ ጋር የመሀል ሜዳ እንኳን advantage balance ኡን ወደ አርሴናል ከፍ ያደረገ ሁለት አማራጭ ነው አርሴናል ያገኘው። አንደኛው በጨዋታው መሪ መሆን ቻለ። እዚህ ላይ ደግሞ የአስቶን ቪላ ሪከርድ ፈራሚ አማዱ ኦናና በጉዳት ምክንያት ተቀይሮ ወጣ። ስለዚህ አማካዩ ላይ የነበረው ውጥረትና ጥብቅ የሆነ የመከላከል low block፣ በተለይ አምስት አማካዮችን ነው ኡናይ ኤመሪ በቅድመ ጨዋታ ግምገማችን አንስተን ነበር። ወደ ራሳቸው የመጫወቻ ክልል አፈግፍገው በደንብ ረጅሙን የጨዋታ ክፍለ ጊዜ ተጋጣሚን ጉልበት በሚጨርስ፣ ለነሱ ደግሞ ኃይል ቆጣቢ ከ60ና ከ50 ደቂቃ በኋላ በከፍተኛ energy ሁለቱን የሜዳ ክንፍ በመጠቀም ግብ ለማስቆጠር የሚጥር ቡድን ነው ቪላ ብለን። ሁለቱም ግቦች አይታችሁ ከሆነ ከክንፍ የተነሱ ኳሶች ናቸው አርሴናል የተቆጠሩት በግራና በቀኝ። Position ኑ ደግሞ አንድን ተጫዋች target ያደረገ፣ አንድን position target ያደረገ ነበር፣ የዊሊያም ሳሊባን position። ይሄ እንግዲህ የኡናይ ኤምሬ የታክቲክ ከፍተኛ ብልጫ የተስተዋለበት ከ60 ደቂቃ በኋላ የነበረው የአስቶን ቪላ ጨዋታ ነው። አርሴናል ደግሞ በይበልጥ የመጀመሪያ 60 ደቂቃዎች ላይ ኃይልና አቅሙን ጉልበቱን በተመሳሳይ ፍጥነትና ጉልበት ተጠቅሞ ያለውን advantage በሁለት ጎል ማስፋት ነው። ያንን advantage ይዟል። ነገር ግን ይዞ ጠብቆ መቀጠል ቡድኑ አልቻለም። የ consistency እጥረት ሳይሆን ቡድኑ ላይ ያነሳነው አንድ ትልቅ ክፍተት አለ ብለን ስንወያይ ነበር። ያለፈው አርሴናል ከብራይተን ጋር ከተለያዩ ክለቦች ጋር ነጥብ ሲጥል ስናነሳቸው የነበረው በርካታ ክፍተቶች አሉ በቡድኑ በኩል።
ባሉት ተጫዋቾች እንኳን እንዴት እንደነዚህ አይነት ፈታኝ ጊዜያትን መሻገር እንደሚችል የተወሰኑ የጋራ ሀሳቦችን አንስተን ስንወያይ ነበር። አይታችሁ ከሆነ አርሴናል መሪ ብቻ መሆን ሳይሆን የአስቶን ቪላ ተጫዋች መጎዳት ለአርሴናል ሌላ advantage ነው። ተቀይሮ የገባው ተጫዋች በኦናና quality አይደለም። አማካዩ ላይ አርሴናል የጥራት ብልጫ ይኖረዋል። ምክንያቱም ሚኬል ሜሪኖ ከረፍት በፊት የነበረው እንቅስቃሴ በጣም ማራኪ ነበር። በጋራ ኳሶች ያሸንፋል። እነ ዩሪ ቴለማስን እነ ሞርጋን ሮጀርስን penetrate እንዳያደርጉ በደንብ የጋራ ኳስ ላይ ጠንካራ ስለሆነ ኳሶችን ቀደም ብሎ በማስጣል በኩል የተካነ ነበር። ራይስ ፕሬስ በማድረግ አስቶን ቪላዎች በ build up በኩል ታይቶ በማይታወቅ መልኩ በታይረን ሚንግ እና በማትሰን አማካኝነት ኳሶችን ለመጀመር ይጥራሉ። ወዲያው ነበር የሚበላሸው። ብዙም ማራኪ አጀማመር አላደረጉ። ባይሆን የሚጥሏቸው ረጃጅም ኳሶች አልፎ አልፎ በኢያን ማትሰንና በዋትኪንስ አማካኝነት አደጋ ሲፈጥር እናስተውል ነበር። የመጀመሪያው 45 በአርሴናል የበላይነት ቪላን ከጨዋታ ፕላን ውጪ የሆነ አስገዳጅ የተጫዋች ለውጥና መመራት ተወስዶበት ነው ቪላ ወደ መልበሻ ቤት የገባው። አርሴናል በሁለት አጋጣሚ ነው ጨዋታው ላይ ሁለት advantage ያገኘው። መምራት ብቻ ሳይሆን የቪላ አማካይ በጉዳት ወጣ። ከረፍት እንደገቡ እንግዲህ አርሴናሎች በመጀመሪያው አይነት energy ና tempo ቀጥለው በቅርብ ሳምንት ሲተች ሲወቀስ የነበረው ካይ ሃቨርትዝ አስቆጥሮ ከሊያንድሮ ትሮሳርድ የተነሳውን ኳስ ነው ማስቆጠር የቻለው። የመጀመሪያዋም ግብ ምናልባት በጨዋታው የአርሴናል ነጥብ መጣል እንጂ የጨዋታው ኮከብ እንምረጥ ከተባለ ልዩነት የነበረው ሊያንድሮ ትሮሳርድ አስገራሚ ብቃት በትናንትናው ጨዋታ ብዙ ክፍተቶችን ደፍኖ ለአርሴናል ሲታገል 90 ደቂቃ ሙሉ በስተመጨረሻ የሳታቸው ኳሶች ምንም እንኳን ቢያስቆጩም ተጫዋቹ የጨዋታው ልዩነት ነበር እና በእንዲህ መልኩ አርሴናል የመጀመሪያ 60 ደቂቃ ድረስ የነበረው ብልጫ አንደኛ ደቂቃ ላይ ያለው የአርሴናል የቡድን እንቅስቃሴ 60ኛ ደቂቃ ላይ ተመሳሳይ ነው። ይሄን ችግር ደግሞ በተደጋጋሚ እያነሳ ነው። ቡድኑ game ን manage የሚያደርግበት መንገድ አሁንም አርሴናልን ከዚህም ለበለጠ ከባድ አደጋ ውስጥ ሊከት ይችላል። አንደኛ load ይበዛል። ሁለተኛ ደግሞ ተጫዋቾችን በተደጋጋሚ በጉዳት እያጣ ያለው የቡድኑ ያጨዋወት መንገድ ነው። አንደኛ ከጀመረበት ደቂቃ እስከ መጠናቀቂያው ድረስ በተመሳሳይ መንገድ በተመሳሳይ ማጥቃት ስትራቴጂ ነው ቡድኑ game ኡን ማሸነፍ የሚፈልገው። Game control ወይም የተጋጣሚን ማጥቃት እንኳን ወደ rhythm እንዳይመለሱ ወይም ያን የማጥቃት ስትራቴጂያቸውን በተለያየ መንገድ ከራሳቸው ቅርጽ ማስወጣት ይቻላል። አንድ ቡድን በራሱ የ game plan ጥራት ያላቸውን የኳስ ቁጥጥሮችን አብዛኛውን የሜዳ ክፍል ተጠቅሞ energy ን በማያባክን ነገር ግን ተጋጣሚን ከኳስ ጋር ያለውን ግንኙነት በማራቅ ሜዳውን አብዛኛውን ክፍል በሩጫ፣ አሁን ለምሳሌ የፔፕን ባርሳም ሲቲም ብትመለከቱ መጀመሪያ ኳስን መቆጣጠር ነው የሚመርጠው። ስለዚህ ቡድኑ አንደኛ ደቂቃ ላይም 90 ደቂቃ ላይም ተመሳሳይነት energy ያለው፣ ምክንያቱም ኳስን የሚቆጣጠርበት መንገድ ተጋጣሚን አድካሚ የሚያደርግ ነገር ግን ሲቲን ተጠቃሚ የሚያደርግ ነው በአብዛኛው። ይሄ የጨዋታ game of balance ን በደንብ balance of the game ን በደንብ የተረዳ ቡድን እንዲህ አይነት የ game plan ይዛል። አርሴናል ግን በመጀመሪያ በጀመረው ፍጥነትና ጉልበት ጨዋታ ማጠናቀቅ ነው የሚፈልገው። ፕሪሚየር ሊጉ ደግሞ እንዲህ አይነት ፍጥነትና ጉልበትን የቀላቀለ አጨዋወት ለአንድ የውድድር ዓመት አንድን ቡድን ሊያዘልቅ እንደማይችል አንደኛ የክሎፕ ሊቨርፑል በቂ ማስተማሪያ ነው። ሁለተኛ ደግሞ ሲቲን በተመሳሳይ በዚህ መንገድ መጓዝ እንዳልቻለና በአንድ የግራፉ እንዴት እንደወረደ እያየን ነው። ስለዚህ ክለቦች ራሳቸውን በደንብ ሳያድሱ፣ በደንብ ሳይጠግኑ፣ እዚህ ላይ ደግሞ የተጫዋች ጉዳት ተጨምሮ በተጨማሪ ደግሞ እንደገና እንዲህ አይነት አጨዋወት መከተል አርሴናልን በተደጋጋሚ ዋጋ እያስከፈለ ነው። አንድ ከዚህ ጨዋታ በፊት ያነሳነው ቅድመ ጨዋታ ግምገማ ላይ ያነሳነው ሀሳብ ነበር። የቶትናም አጨዋወት ለአርሴናል ምቹ ነው። የቪላ አጨዋወት ግን ለአርሴናል በሁለት አይነት መንገድ ፈታኝ ነው ብያችሁ ነበር። አብዛኛውን ደቂቃ በራሳቸው የመጫወቻ ክልል ማሳለፋቸው አርሴናል ይህን የመከላከል ስትራቴጂ ለማስከፈት የሚያወጣው energy ና ቪላ አብዛኛውን ደቂቃ በመከላከል ውስጥ ሆኖ ጉልበቱንም ፍጥነቱንም ሳይጠቀም ወደ ማጥቃት ስትራቴጂ ሲወጣ አርሴናልን አስገዳጅ የሆነ high line ውስጥ ይከታል። እነዛን high line ደግሞ ክንፍና ክንፍ በሚጣሉ ኳሶች ከነዛ ክንፍ ተጫዋቾች የሚነሳ ኳስ ቡድኑ ለተቃራኒ ቡድን ከፍተኛ አደጋ ይፈጥራል የሚል ሀሳብ አንስተን ነበር። ለምሳሌ የዩሪ ቴሌማንስ ግብ ስትቆጠር የነበረውን እንቅስቃሴ ለተመለከተ ኳሷ ስትነሳ ቴሌማንስ የነበረበትን position መጀመሪያ ቪላ ወደ wing ኳሱን ከመውሰዱ በፊት ብትመለከቱ ከራይስ ፊት ለፊት ነው። ከኦዲጋርድ፣ ከራይስ ጀርባ ከኦዲጋርድ ፊት ለፊት ያለ ተጫዋች ነው። ነገር ግን penetrate አድርጎ ሲሄድ የነበረበትን እንቅስቃሴና የሸፈነውን area ብትመለከቱ ራይስ ተጫዋቹን ተከትሎ መሄድ ብቻ አልነበረም፣ ከ position ውጪ ማድረግ የሚችልበት እንቅስቃሴ ነበር አንደኛው ክፍተት። ሁለተኛ ደግሞ ኳሱ cross እስከሚደረግ ድረስ የአርሴናል ቀኝ fullback ፓርቴ በጨዋታው ምርጥ የነበረ ነው። ነገር ግን ያን ያክል ጊዜ ትዕግስት መስጠቱ ለቪላው ተጫዋች። በሁለተኛ ደረጃ ደግሞ አርሴናል ከሚታወቅበት ጥንካሬ መካከል አንዱ የ cross ኳስን የማስጣል፣ የአየር ላይ ኳስን በጥሩ ሁኔታ የመከላከል አቅም። ይሄ ደግሞ የግድ እዛ ጋር የዊሊያም ሳሊባን position ክፍተት መኖሩ ብቻ ሳይሆን አንዳንዴ ከ position ኑም ውጪ በመከላከሉ በኩል ጋብርኤልም የተሻለ ነው። ነገር ግን የአርሴናል የተከላካይ ክፍል ምን ያክል እንደሳሳ የምንመለከተው ከ position ውጪ በተፈጠረ ክፍተት ነው ቪላ ሁለቱንም ግብ ያስቆጠረው። Possession loss በአርሴናል በኩል ከ60 ደቂቃ በኋላ ያለውን እንኳን በቁጥር ብንመለከት 29 possession ኖችን አርሴናሎች አጥተዋል በጨዋታው ከ60 ደቂቃ በኋላ። 29ኙም possession ኖችን አርሴናሎችን ሲያሸንፉ 18ቱ ደግሞ ለሁለቱ ግብ መቆጠር ምክንያት ነበሩ። የኳሷ እሽክርክሪት ማለት ነው። በሜዳ ውስጥ የነበረው መንከባለል። ከ60 ደቂቃ በኋላ አርሴናል በጨዋታው አነስተኛ duels ን ያሸነፈበት ነው። ከ60 ደቂቃ በኋላ አርሴናል አነስተኛ የአየር ላይ ኳስ ያሸነፈበት ነው። ከ60 ደቂቃ በኋላ አርሴናል በተጋጣሚ የመጫወቻ ክልል ትልቅ እድል ሳይፈጥር ነገር ግን በተደጋጋሚ ለአንድ ሙከራ አርሴናል 30 touch ኦችን ማድረግ የግድ ይል ነበር። እነዚህ ሁሉ ጉዳዮች የተፈጠሩት ከፍተኛ intensity ያለውን አጨዋወት በመጀመሪያ 60 ደቂቃ በተመሳሳይ መንገድ አንድን የጨዋታ ሂደት በዛ ደረጃ አጥቅቶ ውጤት ለመቀየር ወይም ውጤት ለመቀልበስ መጣር እንግዲህ ጥራት ያለው ስብስብ ያለው ቡድን እንዲህ አይነት የ energy ጨዋታ መጫወቱ ብዙም የሚያስቆጭም አይደለም፣ ብዙም የሚያጨቃጭቅም አይደለም። በደንብ ማሸነፍ ይችላል። ነገር ግን አማራጩ ጠቦ ወደ bench ሚካኤል አርቴታ ሲዞር የሚያገኛቸው ተጫዋቾችን እንኳን በጨዋታው ልዩነት ይፈጥራሉ ብሎ ማሰብ ከባድ ነው። እነ ረሂም ስተርሊንግ በውሰት የመጡ ተጫዋቾች ናቸው እንግዲህ በስብስብ ውስጥ bench ላይ የተቀመጡትና ትልቅ የጨዋታ ቀያሪም የለውም። ያለውን የመጨረሻ ጥራት ያለውን ምርጥ 11 ነው ይዞ የገባው። በዚህም እንግዲህ ቡድኑ ከ60 ደቂቃ በኋላ ተቸግሮ ብዙም energy ውን ሳይጠቀም በጨዋታው ለቆየው አስቶን ቪላ ቀሪ ደቂቃዎች በጣም ምቹ የነበሩበት የጨዋታ መንገድ ነበር እና የመጀመሪያው ግብ በዩሪ ቴለማንስ አማካኝነት ተቆጠረ። 2-1 ሆነ። ጨዋታው እንደቀጠለ እንግዲህ የማቲ ካሽን cross ከተመለከታችሁ አርሴናል በትናንትናው ፕሮግራማችንን ያነሳነውን ሌላ ሀሳብ ልድገምላችሁ። በተጫዋቾች ስህተት ግብ ባለማስተናገድ በፕሪሚየር ሊጉ ሁለት ቡድኖች ብቻ ናቸው በዚህን ሰዓት የሚገኙት የሚል አንድ ሀሳብ ጠቁሜያችሁ ነበር። ኖቲንግሃም ፎረስት እና አርሴናል። ለመጀመሪያ ጊዜ አርሴናል በትናንትናው ጨዋታ በተጫዋች ስህተት ግብ አስተናገደ። ትልቁ ስህተት ምን ነበር? የ position አጠባበቅ ክፍተት ማለት ነው። ዋትኪንስ የተቀበለበት ቦታ እንዲሁ በእንቅስቃሴ ጨዋታውን እየተከታተልን replay እስከሚደግም ድረስ ኦፍሳይድ ይመስላል የነበረበት position እና አንድ ተጫዋች በዛ ደረጃ ኳስን ጠብቆ ከተጋጣሚ ተጫዋች ኳስ አልፎ እስከሚመጣ ከተከላካይ ጀርባ፣ ያውም ማቲ ካሽ በሚጫወትበት እግር ሳይሆን በማይጫወትበት በግራ እግሩ ነው cross ያደረገው።
Position ላይ ጠብቆ ዋትኪንስ ሲያስቆጥር በ10 ጨዋታ ስድስት ግብ አስቆጥሯል አርሴናል ላይ። ከስድስቱ ደግሞ አራቱን ያስቆጠረው በኤምሬትስ ነው። ብቸኛ ተጫዋች አድርገዋል። ቴሌማንስ 60ኛ ደቂቃ ላይ ከሉካስ ዴኜ የተሻገረለትን ኳስ ዋትኪንስ 68 ደቂቃ ላይ፣ ይኸው ጨዋታው የተቀየረው ከአንድ ሰዓት በኋላ ነው። ሁለቱንም ኳሶች አመቻችተው ያቀበሉትን ተጫዋቾች ብትመለከቱ ሉካስ ዴኜና ማቲ ካሽ ናቸው። ከክንፍ ላይ የተነሳ ኳስ ነው። በትናንትናው ፕሮግራማችን ስንወያይ የነበረው ዋነኛ ምክንያት ከክንፍ ላይ የሚነሱ ኳሶች አደጋ የሚፈጥሩበት ከ60 ደቂቃ በኋላ የመጨረሻ ደቂቃዎች ላይ ከፍተኛ የአካል ብቃት ጨዋታ መጫወት የሚፈልግ የኡናይ ኤምሬ ቡድን ነው። ይህን energy ደግሞ ከፍ ካደረጉ ተጫዋቾች መካከል የሞርጋን ሮጀርስ ድካም አልባ penetration ነው። ያንን እንቅስቃሴ በደክላን ራይስ ለመቁረጥ አርሴናሎች የመረጡበት መንገድ አሪፍ ነበር። ነገር ግን ሌሎችን position ኦችን በአግባቡ ባለው ስብስብ እንኳን መቆጣጠር ሳይችሉ ቀርተው በጨዋታው እንግዲህ አስቆጪ ሁለት ነጥቦችን ጥለዋል። እነዚህ በጨዋታው ያስተዋልናቸው ወሳኝ ጉዳዮች ሲሆኑ እስቲ በጨዋታው የተመዘገቡ stat ኦችን ብንመለከት ምን ያክል የጨዋታው ልዩነት እንደነበር ማስተዋል እንችላለን። የጨዋታው አብዛኛው የኳስ ቁጥጥር ብልጫ የነበረው በአርሴናል በኩል ነው። በተመሳሳይ እንደ ኒውካስል ጨዋታ፣ እንደ ብራይተኑ ጨዋታ አርሴናል ባለፉት ጨዋታዎች የነበረው ብልጫ 65-35 ነበር possession ኑ። በxG አርሴናል በዚህ ጨዋታ በጣም ወርዶ የታየበት ጨዋታ ነው። 1.32። ቪላ ግን 1.06 xG አስመዝግቦ ሁለት ግብ አስቆጥሯል። አርሴናል 18 ሙከራዎችን አድርጓል። ኢላማውን የጠበቀ ሙከራ ያደረገው ስድስት ብቻ ነው። ቪላ ስምንት ሞክሮ አራት ኢላማውን የጠበቀ። ውጤታማው ቡድን በጨዋታው አስቶን ቪላ ነው። ምክንያቱም ባቀደው game plan በፈለገበት ደቂቃ ወጥቶ ሲያጠቃ ባጠቃበት ደቂቃዎች ውስጥ ሁለት ግቦች ማስቆጠር ቻለ በጠባብ ደቂቃ ልዩነት። አርሴናል በጨዋታው 10 ኮርና ነው ያገኘው። አንድ ከኮርና ትልቅ እድል አልፈጠረም። ቪላ ያገኘው አንድ ኮርና ነው። ልዩነቱን ስንመለከት ማለት ነው። ግብ ጠባቂዎች ያዳኑትን ኳስ እንኳን ስንመለከት ራያ ሁለት ትላልቅ ኳሶችን ማዳን ችሏል። ኤሚሊያኖ ማርቲኔዝ አራት ኳስ። በጨዋታው አስቶን ቪላ ምን ያክል aggressive እንደሆነ የምንመለከተው 18 foul ኦችን ቪላ ሲሰራ አርሴናል 10 foul ነው የሰራው። ከዚህ ውስጥ ደግሞ በማጥቃት መንገድ የተሻለው ቡድን የነበረውን ስንመለከት አርሴናል ሰባት ኢላማቸውን ያልጠበቁ ሙከራዎችን አድርጓል። ቪላ ሶስት ነው ያደረገው። የተሻለ ኢላማውን የጠበቀ ሙከራ በማድረግ አርሴናል ስድስት፣ ቪላ አራት። ነገር ግን ኢላማውን ያልጠበቀ ሙከራ ቪላ ያደረገው ሶስት ነው፣ አርሴናል ሰባት። በተጋጣሚ ተጫዋቾች block የተደረጉ shot ኦችን ስንመለከት አርሴናል አምስት block አድርጓል። ቪላ ግን አንድ block ነው ያደረገው። እስቲ ከ area ውጪ የተደረገ ሙከራን ስንመለከት አርሴናል ከ area ውጪ በአስቶን ቪላው ጨዋታ ሰባት ሙከራ አድርጓል። ከሰባቱ ግን አንዱም በውጤታማነት አልተመዘገበም። ውጤታማ ሙከራ ከሰባቱ ደግሞ ኢላማውን የጠበቀ ሙከራ የሆነው አንድም ሙከራ የለም። አርሴናል ከዚህ ቀደም ከሚነሳበት ትልቁ ክፍተት መካከል ቡድኑ ወሳኝ shooter የለውም። ትልቁ shooter ሳካ ነው። እሱም ከ box ውስጥ ነው shoot ማድረግ የሚፈልገው። አርቴታ ከ box ውስጥ ያሉ ተጫዋቾች አማካዮችም አጥቂዎችም አልፎ አልፎ እንዲሁ ቶማስ ፓርቴ በዚህ በኩል የተሻለ ተጫዋች ነው እና ይሄ አንደኛው የአርሴናል ክፍተት ነው። ቴሌማንስ እኮ ባስቆጠረበት ደቂቃ ከ2 ደቂቃ በኋላ አስደናቂ shoot የግቡን አግዳሚ መልሳ ያወጣችውን ኳስ እናስታውሳለን። የትሮሳርድ የመጨረሻ ደቂቃ የሚያስቆጩ ሁለት እድሎች እንዳሉ ሆነው እንዲህ አይነት አጋጣሚም ተፈጥሮ ነበር። ከክፍት ከሆነ እንቅስቃሴ በጨዋታው በኤክስጂ አርሴናል 1.16 xG ሲያስመዘግብ ቪላ 1 xG ን ያስመዘገበው። ከቆሙ ኳሶች በተፈጠረ እድል ወይም Cross ከተደረጉ ኳሶች ስንመለከት በኤክስጂ ቪላ 0.54፣ አርሴናል cross ከተደረጉ ኳሶች ያስመዘገበው xG 0.17 ነው። Set piece አርሴናልን የትም ሊያደርሰው እንደማይችል በዚህ በቅርብ ሳምንት ውስጥ በደንብ እያረጋገጥን ነው። በደንብ ከዩናይትድ ጋር እንኳን በኤፍኤ ካፕ በነበረው ጨዋታ ቡድኑ ያን ክፍተት አጠናክሮ ሲመጣ እንዴት አርሴናል ማስቆጠር እንደቸገረው እየተመለከትን ነው። ስለዚህ የማሸነፊያው መንገድ የአርሴናል የቀድሞ አጨዋወት መሆን አለበት ብለን ስንከራከር የነበረበት ዋነኛው ምክንያት ይሄ ነው። በቆሙ ኳሶች ጠንካራ የሆኑ ቡድኖች ሲመጡ አርሴናል ምን ያክል ሊፈትኑ እንደሚችሉ እንመለከታለን ማለት ነው። አርሴናል በጨዋታው እንግዲህ ስምንት ኳስ ነው ከራሱ የመጫወቻ ክልል clear ማድረግ የቻለው። አስቶን ቪላ 41 ኳስ ነው ከራሱ የመጫወቻ ክልል ማራቅ የቻለው። ይሄ ማለት የቪላን የመከላከል ትክክለኛውን ስትራቴጂ የሚያሳይ ነው። ቡድኑ ከራሱ የሜዳ ክልል ያራቀው የኳስ ብዛት 41 ነው። ከ41ዱ 26ቱን ያራቀው በጭንቅላት ነው። ይሄ ማለት 26 ጊዜ አርሴናሎች በተቃራኒ መጫወቻ ክልል box ውስጥ ኳሶችን በረጅሙ cross ያደርጉ። ይሄ ማለት ደግሞ በተቃራኒው አርሴናል በተደጋጋሚ ውጤታማ ያልሆነ ረጃጅም ኳስ ወደ ቪላ box ታይረን ሚንግና ኮንሳ ያሉበትን የተከላካይ ስፍራ እንዲሁም የአማካዮቹ ረጃጅም መሆን እንዴት ለቪላ ተጫዋቾች፣ ያውም ኤሚሊያኖ ማርቲኔዝ በእያንዳንዱ የኳስ እንቅስቃሴ እየወጣ punch እያደረገ ከራሱም area ሲያርቅ የነበረበት አላስፈላጊ cross ኦች ይደጋገሙ ነበር። ነገር ግን ውጤታማ cross በጨዋታው በማድረግ ደግሞ ሊያንድሮ ትሮሳርድ ውጤታማና effective ነበር። የሀቨርትም ግብ በተጫዋቹ cross ነው የተገኘው። ከክንፍ ቦታ ከራሱ ከሚጫወትበት position ላይ ሁለት በሱ quality መቆጠር ያለባቸውንም እድሎች ሳይጠቀም ቀርቷል። ሀቨርት ማስቆጠር እየቻለ፣ ይቅርታ፣ ትሮሳርድ እና ለአርሴናል አሳማሚ ውጤት ነበር። በጨዋታው አርሴናል 49 duels ን አሸንፏል። የጋራ ኳሶች አስቶን ቪላ ያሸነፈው 42 ነው። አርሴናል ከ49ኙ 70% የጋራ ኳሶችን ያሸነፈው ከ60 ደቂቃ በፊት ነው። እችን stat በደንብ ተመልከቱልኝ። አርሴናል 49 duels ን ሲያሸንፍ ከነዚህ 49 duels ውስጥ 70% ማሸነፍ የቻለው ከ60 ደቂቃ በፊት ነው። ያ ማለት የሁለት ጎል advantage በወሰደበት የጨዋታ ክፍለ ጊዜ በ energy የሚጫወተው አርሴናል duels ን ለማሸነፍ አልተቸገረም። ከ42 ደግሞ ቪላ የጋራ ኳሶችን አሸንፏል። ከ42ቱ ደግሞ 70% ቪላ ያሸነፈው ከ60 ደቂቃ በኋላ ነው። ወደ ማጥቃት ሲወጣ ምን ያክል aggressive እንደሆነና የጋራ ኳስ ላይ ጠንካራ እንደነበሩ፣ አርሴናል ውጤታማና ጠንካራ በነበረበት ወቅት የፈጠረውንም እድል ሳይጠቀም የግቡንም advantage ሳያስጠብቅ ሁለት ነገር ነው ቡድን ያሳጣው። ከተጫዋቾች በተፈጠረ ስህተት ተጋጣሚ ሙከራ በማስተናገድ በጨዋታው አርሴናል አራት ሙከራ ሲያስተናግድ አስቶን ቪላ ምንም አላስተናገደም። ካስተናገደው አራት ሙከራ ደግሞ የተጫዋቾች ስህተት ስለሚባል position ም ማጣት እንደ ስህተት ስለሚቆጠር ከአራቱ ሙከራ ሁለቱ አርሴናል ላይ ተቆጥረዋል። በ duels ም ተሸንፈዋል። ስለዚህ አርሴናል energy ውን እስከ 90 ደቂቃ ድረስ፣ ከአንደኛ ደቂቃ እስከ 90 ደቂቃ ድረስ በተመሳሳይ tempo ለማጠናቀቅና ጨዋታዎችን ለማሸነፍ የሚጓዝበት መንገድና load ና game management ኡን ካላመጣጠነ ቡድኑ አንደኛ ተጫዋቾች በጉዳት ምክንያት እየራቁ ነው። የሳሊባ ጉዳት የ load እንደሆነ በደንብ ግልጽ የሆነ ጉዳት ነው። የሳካም በተመሳሳይ፣ ለምን የ hamstring መጠኑ ይለይ እንጂ ሁለቱም ተጫዋቾች ተመሳሳይ አይነት ጉዳት ነው ያጋጠማቸው። ስለዚህ ይሄ ጉዳት ደግሞ በአብዛኛው የሚስተዋለው load ያለበት ተጫዋች ላይ ነው። አርሴናል እንዴት ነው ቀጣይ ጨዋታዎችን ይሄን load management ን አስተካክሎ በቪላው ጨዋታ የተፈጠሩ ክፍተቶችን ሞልቶ በቀጣይ ጨዋታ የሚመጣው እሱ እንመለከታለን። ዋትኪንስ እና ቲለማንስ አርሴናልን ከመሪነት ወደ አቻነት የቀየሩ ሁለት ወሳኝ ግቦችን ለቪላ በማስቆጠር አርሴናል በዋንጫ ፉክክሩ ላይ የነበረውን የነጥብ ልዩነት አስጠብቆ እንዳይዘልቅ ሁለት ወሳኝ ነጥቦችን አሳጥተው አርሴናል አሁን ከመሪው ሊቨርፑል በ6 ነጥብ ርቆ በሁለት ጨዋታ ማለት ነው። ይህንን ጨምሮ ደግሞ ሊቨርፑል አንድ ቀሪ ጨዋታ እያለው ነው የ6 ነጥብ ልዩነት የተፈጠረው። አንድ ዘገባ ስመለከት ነበር በኤክስ ገጽ የወጣና በሊቨርፑል አሸናፊነትና በአርሴናል ነጥብ መጣል መካከል ያለው ትልቁ ልዩነት ብለው ካነሱ ጉዳዮች መካከል ሊቨርፑል በ90 ደቂቃ 35 ሙከራ ሞክሮ አንድ ግብ አላስቆጠረም። 36ኛውንና ግን 37ኛዋን ግብ ሲያስቆጥር የግቦቹ መነሻ የነበረው ተጫዋች ዳርዊን ኑኔስ የተከፈለበት 80 ሚሊዮን ፓውንድ ነው ለዝውውሩ። ይሄ ተጫዋች ደግሞ ከ bench ላይ ተነስቶ ነው ያስቆጠረው። የ80 ሚሊዮን ፓውንድ ተጫዋች bench ላይ ነበር። የጥራት ጉዳይ ማለት የ quality ጉዳይ። አርሴናል ግን ግብ ሲፈልግ ወደ ሜዳ ቀይሮ ያስገባው ተጫዋች ራሂም ስተርሊንግ ነው። በውሰት ከቼልሲ ሳይፈለግ ከስብስቡ ውጪ ሆኖ በራሱ ሲዘጋጅ የቆየውን ተጫዋች አምጥተው ነው ወደ ቋሚነት ያሰለፉት። ይሄ በዋንጫ ፉክክሩ ላይ በደንብ ትልቁ ልዩነት ይመስለኛል። አርሴናል ከ2019 October በኋላ ለመጀመሪያ ጊዜ ነው በሁለት ግብ ልዩነት እየመራ ነጥብ ሲጥል። 46 ጨዋታዎችን በሁለት ግብ እየመራ ከዛን ጊዜ አንስቶ ቡድኑ አሸንፏል፣ ነጥብ ጥሎ አያውቅም። ይሄ የሚካኤል አርቴታ አስገራሚ ሪከርድ ነበር። ያልተጠበቀ ውጤት ተመዝግቧል። አርሴናል እንግዲህ በዘንድሮ የውድድር ዓመት 12 ነጥቦችን ከአሸናፊነት ላይ ጥሏል እየመራ ካለበት። ይሄ ደግሞ ቡድኑ በ2019-20 ካስመዘገበው ውጤት ጋር እኩል ሆኗል። ነገር ግን የሊጉ መሪ ሊቨርፑል 4 ነጥብ ብቻ ነው ከመምራት ላይ ሆኖ መጣል የቻለው። 4 ነጥብ እየመራ ውጤቱን ሳያስጠብቅ ቀርቶ የጣለው ነጥብ 4 ነው። አርሴናል ግን 12 ነጥብ ጥሏል። እነዚህ ጉዳዮች ከሚያሳዩ ጥቆማዎች መካከል አንዱ የ quality እጥረት እንደሆነ በደንብ ያሳያል። አርሴናል ባለፉት 11 ቀናት የነበረውን ውጤት እስቲ እንመልከት። በካራባኦ ካፕ በሜዳው በኒውካስል ተሸነፈ። ከዛም በሜዳው በማንቸስተር ዩናይትድ ከኤፍኤ ካፕ ውጭ ሆነ። በሜዳው በለንደን ደርቢ ቶትናምን ማሸነፍ ቻለ። አሁን ደግሞ በሜዳው ሁለት ወሳኝ ነጥብን ጣለ። በአራት ጨዋታ በሶስት የተለያዩ ውድድሮች አርሴናል አንድ ነው ማሸነፍ የቻለው። በእያንዳንዱ ጨዋታ ደግሞ ግብ አስተናግዷል። በድምሩ ክለቡ በአማካይ 1.89 ግብ ያስተናግዳል በሜዳው። አምና ግን የፕሪሚየር ሊጉ ከፍተኛ ግብ ባለማስተናገድ መሪ የነበረ ቡድን ነው። ከፍተኛ clean sheet ያስመዘገበ፣ ራያም የዓመቱ ኮከብ ግብ ጠባቂ የተባለበት ዋነኛው ምክንያት ይሄ ነበር። ዘንድሮ ግን ይሄ ጥንካሬው ከአርሴናል ጋር አልነበረም እና ምናልባት በዋንጫ ፉክክሩ ላይ የተለየ አስተዋጽኦ ይኖረዋል፣ የምናየው ነው የሚሆነው። ብራይተን፣ ኒውካስል፣ ማንቸስተር ተከታታይ ጨዋታዎች ቶትናምን አሸንፎ አርሴናል ተመለሰ ስንል በድጋሚ ከቪላ ጋር ቅዳሜ ምሽት 2 ሰዓት ተኩል ላይ ያልተጠበቀ ውጤት ከ2-0 መሪነት ወደ 2-2 ተቀይሮ እንግዲህ ሚካኤል አርቴታና አርሴናል ወሳኝ ሁለት ነጥቦችን ጥሏል ማለት ነው። ከዚህ ፕሮግራም በመቀጠል የማንቸስተር ዩናይትድ እና ብራይተንን የእሁድ ጨዋታ በተመለከተ የተወሰኑ ሀሳቦችን አንስተን የምንወያይበትን ፕሮግራም ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከሀገር ውጭ የምትገኙ ደግሞ ለቻናላችን ድጋፍ እንድታደርጉ በአክብሮት እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።